ጥሩ ነገርን ወይም ጥሩ ተግባርን ለመደገፍ ግዴታ እኛ ከብዙዎቹ ጥቂቶቹ እይታን የሚፈልጉ፣ ለመታየት፣ ለመመስገን ሰዎችን በሰፊው የሚጋብዙ ሲሆን በቃ አለችኝ እና ደነገጥኩኝ እውነት ለመናገር። እና ደንግጬ ኧረ ጽጉ አያስፈልግም፣ በቃ ዝም በይ፣ ዝም ብለሽ ላኪ ምናምን አለችኝ። እና ሌላው ሳላመሰግናት ማለፍ የማልፈልጋት እንኳን ሳቋ ቁጣዋ የሚጣፍጠው ጽጉ ጽጌ፣ በአካል አላቃትም፣ ብዙ አናወራም። ዩቱብ ላይ ስገኝ ከመሄድ እሷም እንደዚሁ ሰው ልጆችን በማደማመር የምትታወቅና ያው ወደ ሀገር የመጣሁበትን ምክንያትና እንዴትም ቶሎ በድንገት ሳላስብ ሳልዘጋጅ እንደመጣሁ ታውቃላችሁ ጥቂቶቻችሁ፣ ብዙዎቹም ባይሆን። እና ጽጉ ብዙ አናወራም። እንደውም ከሷ ይልቅ ብዙ የምናወራ ሌሎች ጓደኞች ሊኖሩኝ ይችላሉ። ግን ባላሰብኩት ባልጠበቅኩት ሰዓት ግን አስፈላጊ በሆነ ሰዓት ለእኔ መልካም ነገር አድርጋልኛለች። ሀገር ከገባሁኝ በኋላ ብዙ ወሬ አላበዛችም፣ ብዙ ነገር አላለችም። በቃ እንዴት ነው የገባሽው ምናምን አለች። በጣም በጥቂቱ ነው፣ አይ ሳላስብ ነው ምናምን አልኳት። እና በሚገርም ሁኔታ እውነት ለመናገር እኔ still እስከ ዛሬ ድረስ እስካሁን ድረስ ይገርመኛል። እና ቀጥታ አለችኝ፣ በይ account ሽን ላኪልኝ በቃ አለችኝ። እና ደነገጥኩኝ እውነት ለመናገር። እና ደንግጬ ኧረ ጽጉ አያስፈልግም፣ በቃ ዝም በይ፣ ዝም ብለሽ ላኪ ምናምን አለችኝ። እና እውነት ነው የምላችሁ በእጄ ላይ ይዤ የመጣሁት በጣም ትንሽ ገንዘብ ናት። እሱንም አንዳንድ ነገር ለእናቴ ያደረግኩኝ እና እኔ I don't know እንዴት እንዳወቀች እንዴት እንደተረዳችኝ፣ አላወራንም ብዙና በጣም በአስፈላጊ ሰዓት ለእኔ surprise አድርጋልኛለች፣ ገንዘብ ልካልኝ እና በጣም በጣም ነው የምወድሽ እና መቼም አልረሳውም። ምክንያቱም ለእኔ ወሳኝ የሆነ ሰዓት ላይ ነው ምንም ብዙ ሳታወሪ ብዙ ምስጋና ሳትፈልጊ የላክሽልኝ እና ለእኔ ትልቅ ቦታ አለው። ትልቅ ቦታ ነው ያስቀመጥኩት እና በጣም ነው የምወድሽ የማከብርሽ ጽጉዬ። አንቺ ሁለ ነገርሽ ቁጣሽን፣ እውነት ለመናገር ቁጣሽን ጭምር ነው በጣም የምወደው እና የእውነተኛ ማንነት ነው ያለሽ። በቃ ትክክለኛ በቃ ልታይ የሌለው ግን ቆንጅዬ በቃ ንጹህ አንድ አይነት ሰው እና በጣም ነው የምወድሽ እማከብርሽ፣ እንዲሁም ቦታ የምሰጥሽ። ፈጣሪ ይስጥሽ። ሁሌም ሰጪ ሁኚ፣ አትቀበይ። ስትሰጪ እንዳይጎልሽ እንዳያንስሽ ደግሞ ፈጣሪ ሁሌም ይሙላልሽ። ኪስሽ፣ ቤትሽ፣ እጅሽ፣ ሁለ ነገርሽ ሙሉ ይሁን። በጣም የምወድሽ የማከብርሽ ጽጉዬ፣ ለእኔ ትልቅ ቦታ ነው። ምናልባት አንቺ አሁንም ረስተሽው ሊሆን ይችላል፣ ግን ለእኔ መቼም አልረሳውም። በዚህ ልክ ተረድተሽኝ ቶሎ ብለሽ ለእኔ በቃ እንደዚህ አንዳንዴ ሰዎች እኮ እንላለን ወይ ይሄን ያክል አመት ተቀምጣ ወደ ሀገር ገብታለች ሰው አይጎላትም ምንም ይባላል። እና ምንም ሳልነግርሽ ለማንም አልተናገርኩም እና ሳልነግርሽ በወሳኙ ሰዓት እንደላክሽ ላሳውቅሽ እፈልጋለሁ። መልካሙን ሁሉ ነው የምመኝልሽ ለአንቺም ጽጉዬ፣ አመሰግናለሁ በጣም። ሌላው በጣም የምወዳት የማከብራት የ YouTube channel ያላት Cooking with ኑራ ለእይታ ነገሮችን የማታደርግ፣ ጸጥ ባለ በቃ መንኮሻኮሽ በሌለው ሁኔታ መልካም ስራን የምትሰራ፣ ለእኔም እንዲሁ ለሸገር ኢንፎ ላይ እንድቀርብ ያደረገችኝ የምወዳት የማከብራት እህቴ ኑራዬ መልካሙን ሁሉ ነው የምመኝልሽ። እኔ በጣም ነው የማመሰግነው። ምክንያቱም ለእኔ ብቻ ሳይሆን ለሌሎችም መልካም ነገርን ስታረግ በቃ ጸጥ ባለ ኮሽታ በሌለው አይነት አካሄድ ነው መልካም ነገርን የምትሰራው እና በጣም ነው የማከብራት የማመሰግንሽ። እኔ ብዙ ጊዜ ማመስገን እንደዚህ ጎበዝ አይደለሁም በቃላት አጠቃቀም እና ግን በእንደዚሁ በሽፍኑ አላህ መልካሙን ሁሉ ነገር ያድርግልሽ። መልካሙን ሁሉ ነው እኔ የምመኝልሽ። እወድሻለሁ፣ አከብርሻለሁ። እንዲሁም ደግሞ ብዙ ሰዎች አላችሁ፣ እርግጥ በወንድሜ ጉዳይ ላይ የተረባረባችሁ፣ ግን እኔ እንዲሁ ሸገር ኢንፎን አናግረሽልኝ አሳክተሽ interview ተደርጎ ተለቆ አላህ በዚሁ ደግሞ በቃ ቢገኝና አንቺ ሰበብ ብትሆኚ በአንቺ ምክንያት ቢባል እኔ በጣም ነው ደስ የሚለኝ። በጣም ምኞቴ ነው። እና ሰዎች ግዴታ ለሚያደርጉት ነገር ለምሳሌ በዚህ ጥግ ከሄደች ባይገኝ እንኳን ለእኔ ጥረትሽ ከምንም ነገር በላይ ቦታ ነው የምሰጠው እና በጣም ነው የምወድሽ የማከብርሽ። እንዲሁም ቻናሏ ላይ ሄዳችሁ የምትጎበኙ ከሆነ በጣም ጥበበኛ ምግብ በምግብ ላይ የምትጠበብ ጠቢብ ናትና እኔ በጣም ነው የምወድላት የምግብ አሰራሯ። በጣም አንዳንዴ እንደውም ጥያቄ ይፈጥርብኛል። ኑራዬ የሆነ በቃ ትልቅ ሼፍ ነገር ናት በቃ እስከምል ድረስ እና በጣም የሚገራርም በምግቦች ላይ የምትሰራቸው የሚገራርሙ ቆንጆ አይነት አሰራሮች አሉ። አሰራሩ ብቻ ሳይሆን ዲዛይኖቹን እንዴት አርጋ ቆንጅዬ አርጋ ቅርጽ እንደምታወጣላቸው እና በጣም ነው የምወድሽ የማከብርሽ። እድሜና ጤና እስከ መላው ቤተሰብሽ ነው የምመኝልሽ። እኔ በጣም ነው የምወድሽ የማከብርሽ ኑራዬ። መልካሙን ሁሉ እመኝልሻለሁ ባለሽበት እስከ መላው ቤተሰቦችሽ ዋዬ። አንድ ሳልላችሁ ማለፍ የማልፈልገው አንድ ነገር አለ። ሸገር ኢንፎ ላይ የምታቀርበው መሰረት እኔ ከዚህ በፊትም በስልክ አናግሬያት አውቃለሁ። እኔ ሰው በዚህ ልክ ትትና በዚህ ልክ ለዛውም የሚዲያ ሰው ተኩኖ በዚህ ልክ ትትና በዚህ ልክ ሰውን በቃ ውስጥ መግባት እኔ አይቻላል እውነት ለመናገር። እና በጣም በጣም ትሁት፣ በጣም ትሁት፣ ሰው አክባሪ እውነት የሆነ በቃ እኔ መጀመሪያ ስልክ ያናገርኩ ቀን ነው በስልክ ሳናግራት ነው እኔ መገረም የጀመርኩት እና በጣም ቅርብ ያለች እንደ ቤተሰብ ግብት የምትል ሰው ናት እና በስልክ ነው የጀመርኩት። ከዛ ሲቀጥል ለ interview የሄድኩ ጊዜ በቃ ከካሜራ ጀርባ ሰው በዚህ ልክ በቃ ጣፋጭ ይሆናል። የእውነት ነው የምላችሁ ካለምንም ማካበድ ከካሜራ ጀርባ እንደውም እናቴ በቃ በጣም ደስ ብሏት በቃ ቅልል ያለች አላ ብዙ ጊዜ ብዙ አመት አብራችሁ የኖራችሁ ሰው አለ አይደለ? በቃ እንደዛ ነው። ውስጥ ግብት ብላ በቃ የምታጫውት። እንግዲህ የሚዲያ ሰው ስትሆኑ በጣም ብዙ አይነት ሰዎችን ነው የምታስተናግዱት። ቀኑን ሙሉ ስልካችሁ አያርፍም። ቀኑን ሙሉ ከሰዎች ጋር ነው የምታወሩት። ብዙ አይነት ባህሪ ያላቸውን ሰዎች ታስተናግዳላችሁ እና ይሰለቻል እውነት ለመናገር። እና ግን እሷ በቃ እኔ ብቻ ፈጣሪ ይሄንን ቆንጅዬ ባህሪሽን አይቀይርብሽ። በጣም ነው የማመሰግነው። እውነት ለመናገር ከካሜራ ጀርባ ራሱ በቃ በጣም ትሪት የምታደርግ፣ የምትገባ፣ እንደ ቤተሰብ ቅልል ያለች ፍቅር የሆነች ሰው ናት እና በጣም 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 ሳላመሰግንሽ ማለፍ አልፈልግም። እንኳንም ያወቅኩሽ፣ እንኳንም ያወቅኩሽ። ምክንያቱም ብዙ ጊዜ ለሚዲያ ሰዎች ወይም ደግሞ ሚዲያ ላይ የሚታወቁ ሰዎች የምንሰጣቸው ቦታ ትንሽ እኛ የምንጠብቀው አለ፣ እንደ ልምድም የለመድነው አለ። ወይ የሚዲያ ሰው እኮ ኩራተኛ ነው፣ የሚዲያ ሰው እንደዚህ ነው ይባላል እና በፍጹም በፍጹም ከዛ በቃ ቤተሰብ ናት። በቃ ከእህት ጋር ከወንድም ጋር የምታወራውን አይነት ቆንጅዬ ማንነት ነው የምትሰጣችሁና ሳላመሰግንሽ ማለፍ አልፈልግም። በጣም ነው የማመሰግንሽ የማከብርሽ። ይህንን ባህሪ ፈጣሪ አይቀይርብሽ። በቃ ይህንን ነው፣ ሁላችሁም ሄዳችሁ ብታዩዋት እኔ ደስ ይለኛል። ይህንን ሳልል ማለፍ አልፈልግም በዚህ አጋጣሚ። ፈጣሪ ብሎ ደግሞ ወንድሜም ተገኝቶ ሁለተኛ ዙር እንድንገናኝ ያርገን። እወድሻለሁ፣ አከብርሻለሁ መስዬ። ሌላው በጣም ከምወዳቸው ከማከብራቸው ዩቱብ ላይ እንዲሁም ቲክቶክ ላይ የሚሰራ፣ comment እንኳን ለመስጠት ቃላቶች የማጣበት መልካም ተግባር የሚሰራ መልእክተኛው የተባለ ሰው ለእኔ በጣም በጣም ቃላት ከማላገኝለት መልካም ተግባር ከሚሰሩ ሰዎች የመጀመሪያው፣ አሁን ላይ ወደ ጭንቅላቴ መልካም ሰዎች ብዬ ሳስብ የመጀመሪያ ወደ ጭንቅላቴ የሚመጣ ሰው እሱ ነው። ብዙ ሰዎች አሉ መልካም ስራን የሚሰሩ፣ መልካም ተግባርን የሚተገብሩ፣ ነገር ግን ከብዙዎቹ ጥቂቶቹ እይታን የሚፈልጉ፣ ለመታየት ለመመስገን ሰዎችን በሰፊው የሚጋብዙ ሲሆኑ ይህ ሰው ግን በሚገርም ሁኔታ ፊቱ እንኳን አይታይም። ማን እንደሆነ ታይቶ አያውቅም። እኔ በማያቸው በምከታተሏቸው ቪዲዮዎች አንድም ቀን እኔ ነኝ ብሎ ፊቱን ሲያሳይ አይቼው አላውቅም። በዛ ላይ ሰዎች ላኩ፣ እኔ መልእክተኛ ነኝ ተልኬ ነው ብሎ ለሰዎች እኔ ነኝ እንኳን ብሎ የተናገረበት ቪዲዮ እኔ አላውቅም። መልእክተኛው ነኝ፣ አንድ የሆነች ልጅ፣ የሆነ ልጅ፣ የሆነ ሰው ልኮ እንደዚህ መልካም ደካማ አቅመ ደካሞችን አግዝልኝ ብሎ ነው ብዙ ጊዜ የሚያወራው እና ፈጣሪ ለእንደዚህ አይነት ሰዎች ፈጣሪ በሰፊው ሲሰጡ እንዳይሳቀቁ፣ አለቀ ለዚህኛው ምን ልስጥ እንዳይሉ አርጎ በሰፊው እንዲሰጣቸው ነው የምመኝለት። እኔ በጣም የሚገርመኝ ሰው ነው። በእርግጥ እንደዛ አይነት ሰው አንድ በአረብ ቻናል የሚያስተላልፍ ሰው አለ። ዓለምን እየዞረ በጣም የተቸገሩ ሰዎችን የሚረዳ፣ እሱም ሰው ፊቱ ታይቶ አይታወቅም። በሚገርም ሁኔታ ፊቱን አያሳይም እና የተለያዩ አለማቶችን እየዞረ እንደዚህ በጣም የተቸገሩ ሰዎችን እያጠና ለእንደዛ አይነት ሰዎች ድገፋ ያደርጋል። የታመሙትን ሙሉ ወጪያቸውን ይሸፍናል። ቤት የሌላቸውን እንደዛ ምናምን እና ይህ ሰው የዛ ሰው ሁሌ ሳየው መልእክተኛው የሚባለውን ሰው ሳየው ያ ሰው ነው ወደፊቴ የሚመጣው እና ይገርመኛል። አንዳንድ ሰዎች ህይወታቸውን እንዴት መምራት እንዳለባቸው ያውቃሉ። ትክክለኛውን ደስታ በህይወት ውስጥ የምናገኛቸውን እረፍት የሚሰጡ ተግባርን እንዴት ከየት ማግኘት እንዳለባቸው ያውቃሉ። እና መልካም ነገር በመስራት ህይወታቸውን የሚኖሩትን ህይወት ካላቸው ላይ በማካፈል ትክክለኛውን ደስታ የሚያገኙ ሰዎች ናቸው። እና በእንደዚህ አይነት ሰዎች ላይ ሁሌ እኔ መቅናት ብቻ ሳይሆን በቃ እንደዛ አይነት ሰው መሆን እፈልጋለሁ። ምክንያቱም ደስታው ኬትም ኬትም በምን የፈለግከው ቦታ ሄደህ ብትዝናና፣ ከፈለግከው ሰው ጋር ብትውል፣ በዚህ ልክ መልካም ነገር አድርገህ የሰዎች የፈገግታ የሰዎች የደስታ ምንጭ ሆነ የምታገኘውን ደስታ በምንም የትም ሄደህ አታገኘውም።
These droplets are too heavy to travel far in the air.
የሰዎች
Travel approximately 1 meter and quickly separate
ሳቅ ምንጭ መሆን ምን ያክል ደስ እንደሚል እስቲ ስጡና የሆነ ካላችሁ ነገር ላይ ቁርጥ አድርጋችሁ ቆራጥ ሆናችሁ ካላችሁ ነገር ላይ አካፍሉና ያንን ደስታ እዩት።
between close contact.
ወይም ደግሞ የሆነ ቀን ከቤታችሁ ወጥታችሁ የሆነ ቦታ ስትደርሱ ኪሳችሁ ላይ ካለች ትንሽ ነገር ልትሆን ትችላለች። ከዛ አካፍላችሁ ስጡ። ከዛን ውስጣችሁ ምን ያክል ደስታ እንደሚመጣ ታያላችሁ። እና እድሜና ጤና መልካም ስራ ለሚሰሩ ሰዎች ሁሉ እድሜና ጤና ነው የምመኘው።
ጥሩ ነገርን ወይም ጥሩ ተግባርን ለመደገፍ ግዴታ እኛ ከኛ እምነት፣ ከኛ ባህል፣ ከኛ ምናምን ከኛ ምናምን ጋር የሚመሳሰል መሆን የለበትም። መልካም ስራ ሁሉ መንገድን ያስተካክላል። መልካም የሚሰሩ ሰዎች ወይም ደግሞ መልካም የሚሰሩ የተለያዩ ግለሰቦችን መከተላችን ግዴታ እነዛ ሰዎች ከኛ እምነት፣ ከኛ ባህል፣ ከኛ ሃይማኖት ጋር አንድ መሆን አይጠበቅባቸውም። ለምሳሌ እኔ በጣም ከምወደው ከማከብረው ብዙ ነገሮችን ብዙ የተበላሹ ነገሮችን ያስተካክላል ብዬ ከማስባቸው ሰዎች አንዱ ዮናስ ፓስተር ዮናስ I think እንደዛ በጣም ምወደው ማከብረው ነው። ምክንያቱም የሚረብሽ ነገር የለውም። አይታችሁ ከሆነ ቪዲዮን የምትከታተሉ ሰዎች ልትኖሩ ትችላላችሁ። ግማሾቻችሁ ደግሞ የእናንተን እምነት ስለማይመስል ብቻ፣ የእናንተን ሃይማኖት ስለማይመስል ብቻ ልትጠሉት ላትከታተሉ ትችላላችሁ። ግን እኔ መልካም ነገር የሆነ መልካም ንግግር፣ መልካም ተግባር፣ መልካም መንገድ ሁሉ ለእኔ ግዴታ እኔ የዛ እምነት ተከታይ መሆን የለብኝም። ግዴታ የዛ ሰው ጓደኛ something መሆን የለብኝም። መልካም ነገር ስለሆነ ብቻ እወዳለሁ። እኔ ባህሪ እንደዚህ ነው እና ዮናስ በጣም እንደውም መመስገን ካለባቸው ሰዎች አንዱ እሱ ነው። ምክንያቱም ብዙ ሰዎችን፣ ብዙ ወጣቶችን፣ ብዙ ታዳጊዎችን ከመጥፎ ነገር የሚያስተካክል፣ ከመጥፎ መንገዶች የሚመልስ። እዛ ቦታ ሄዳ አይታችሁ ከሆነ፣ ቪዲዮን የምትከታተሉ ከሆነ፣ ሃይማኖት ግዴታ ጴንጤ አይደለም እዛ ቦታ የሚሄደው፣ ኦርቶዶክስ ይሄዳል፣ ሙስሊም ይሄዳል። መታከም ነው በቃ፣ በመልካም ነገር መታከም። ጩኸት የሚረብሽ ምናምን ነገር የለውም። ግን በመልካም ንግግር፣ በመልካም በቃ የሆነ በጣም ቆንጆ በሆነ ነገር መታከም። እዛ ቦታ ስንት ጥፋት ያጠፉ፣ ስንት መንገዶቻቸው ያልተስተካከሉ ብዙ ወጣቶች በፍቅር በፍቅር አሸንፎ እኔ ሲመልስ አይቻለሁ በራሴ ማለት ነው። እና መመስገን ካለባቸው ሰዎች አንዱ እሱ ነው። ዮናስ ለኔ በጣም የማከብረው የምወደው ሰው ነው። አላውቀውም፣ በአካል አይቼው አላውቅም። ግን ቪዲዮዎችን ስከታተል ብዙ ሰዎችን፣ ብዙ ታዳጊዎችን፣ በተለይ ወጣቶችን ከተበላሸ አካሄድ፣ ከተበላሸ አስተሳሰብ የሚመልስ፣ በፍቅር የሚያክም ሰው ነው እና እድሜና ጤና እመኝለታለሁ ማለት ነው። ምክንያቱም ኢትዮጵያ ሀገር ውስጥ ብዙ መልካም ጥቂት፣ ብዙም እንኳን ለማለት ይከብዳል፣ ጥቂት ሰዎች እጅግ በጣም ብዙ ሊበላሹ ሊጠፉ የደረሱ ወጣቶችን፣ ታዳጊዎችን
COVID-19 is an infectious disease by new coronavirus introduced humans It is spread from person to person, mainly through the droplets produced when an infected person sneezes, coughs, or sneezes.
ይመልሳሉ እና እንደዚህ አይነት ሰዎች ደግሞ ማመስገን መቻል አለብን። መልካም መንገድን የሚያስይዙ፣ መልካም ነገሮችን የሚያስተምሩ ሰዎችን ማመስገን መቻል አለብን ብዬ ነው እኔ እንደራሴ እንደ አንድ ሰው ማስበው።
These droplets can land in the mouths or noses of people around. These droplets are too heavy to travel far in the air.
እና እድሜና ጤና
They only travel approximately 1 meter and quickly settle on surfaces.
ለፓስተር ዮናስ ማለት ነው።
This is the reason person to person.